በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ክቡር አባታችን፣ ክቡራን መምህራን፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምንቆያችሁ አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ የተቆለፉ ገነቶች በሚል ይሆናል። በማህሌ ዘሶሎሞን ላይ ጠቢቡ ሶሎሞን የተቆለፈ፣ የተዘጋ፣ የታተመ ብሎ የሚጠራው አለ። ምዕራፍ 4 ቁጥር 12 ላይ ማለት ነው። ለእመቤታችን ለቅድስት ድንግል ማርያም ዘላለማዊ ድንግልና ሰጥተን የምንናገረው እመቤታችን በሶስት ወገን ድንግል ናት ብለን በቤተክርስቲያናችን ሊቃውንት አመስጥረው የሚያስተምሩት የመጽሐፍ ቅዱስ ክፍለ ምንባብ ነው። እሱ እመቤታችን ብቻ የሚመለከት አይደለም። ቅዱሳንንም የሚመለከት ነገር አለው። ጥምቀትንም የሚመለከት ነገር አለው። ቁርባንንም የሚመለከት ነገር አለው። አሁን በተወሰነ ደረጃ ለማየት የምንሞክረው ቅዱሳንን በሚመለከት ይህ የመጽሐፍ ቅዱስ ክፍል ምንድን ነው የሚያስረዳው? የቤተክርስቲያን ሊቃውንት ይሄን የሶሎሞንን ከዝማሬያት ሁሉ የሚበልጥ ዝማሬ ከምስጋናዎች ሁሉ የሚበልጥ ምስጋና የተሰኘውን የመጽሐፍ ቅዱስ ክፍል በጣም አስደናቂ ምስጢር ስላለው እንደው ዝም ብለን የምንረዳው አይደለም። በብዙ ጸሎት በብዙ ተመስጦ ነው የምንረዳውና ብዙ ምስጢር አለው። መጽሐፍ ቅዱስ ራሱ ምስጢራዊ በጣም ጥልቅና እግዚአብሔራዊ የእግዚአብሔር ቃል መሆኑን የምንረዳው ራሱ ደረቅ ንባቡን ብቻ አንብበን የማንረዳው መሆኑን የምናረጋግጥበት የመጽሐፍ ቅዱስ ክፍል ነው። መናፍቃን የሚሳሳቱበት ማለት ነው። ሲያዩት ደረቅ ንባቡ የሚያሳስት ነው እና ምስጢር የሌለው ወደ ሌላ ነገር የሚጎትት የሚመስል ግን ሲብራራ ሊቃውንት ሲያመሰጥሩና ሲተረጉሙት በጣም አስደናቂ ምስጢር ያለው ትርጓሜ ያለው ሆኖ ነው የምናገኘው። እና ምን ይላሉ ሊቃውንት? በሰማይ የተፈጸመችውን ሰርግ የሚያመለክት ነው ይላሉ። ወደ ላይ ወስደው በምድር ላይ የሚፈጸም ሰርግ አለ፣ በሰማይ የሚፈጸም ሰርግ አለ። እና በሰማይ ያለውን ሰርግ ለማየት የሰው የእይታ ብቃቱ ከዚህ ምድር ወደ ላይ አሻግሮ ሰማይን ሰንጥቆ ገብቶ የማየት ብቃት ሊኖረው ያስፈልጋል። እይታው መሬት ላይ ብቻ የተተከለ ከሆነ ማየት አይችልም። እና ይሄ የሰርግ መጽሐፍ ነው። ሰርጉ የተፈጸመው በሰማይ ነው። ለማየት ሰማይን ተሻግሮ የሚያልፍ እይታ ያስፈልገዋል ይላሉ። እና በጣም ጥልቅ ምስጢር ያለው ነው። ይህንን እንግዲህ የቤተክርስቲያን ሊቃውንት ቅድም እንደነገርኳችሁ በተለያየ መንገድ ተርጉሟል። አንዱ የሚሰጡት ለቅዱሳን ነው። እንዴት አድርገው ነው ለቅዱሳን የሚሰጡት የሚለውን ላሳያችሁ። አንደኛ በገነት ውስጥ ዕፀ መብል አለ፣ ዕፀ ሕይወት አለ፣ ዕፀ በለስ አለ። እነዚህን ታስታውሳላችሁ። አዳም እንዲበላ የተፈቀደለት ዕፅ አለ፣ አትብላ ደግሞ የተባለው አለ። ከዛም ደግሞ ሺህ ዓመት እየኖረ ቢበላ እየታደሰ የሚኖርበት ደግሞ ዕፀ ሕይወት የሚባል አለ። ሳይበላው አዳም ከገነት የወጣው ማለት ነው። በገነት እያለ ሳይበላው ነው የወጣው እና ሺህ ዓመት እየቆየ ቢበላው ኖሮ እየታደሰ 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 ይኖር ነበረ። እና ያን አንጻር አንስተው ሊቃውንት ምን ይላሉ? ቅዱሳን ልክ ሶሎሞን እንዳያት ገነት ናቸው። ሶሎሞን እንዳያት ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ፣ ደናግላንም ሊሆኑ ይችላሉ፣ ሰማዕታትም ሊሆኑ ይችላሉ፣ ሊቃውንትም ሊሆኑ ይችላሉ፣ ነቢያትም ሐዋርያትም ሊሆኑ ይችላሉ፣ መምህራንም በአጠቃላይ ቅድስና ያላቸው በሙሉ ማለት ነው። በዛይ ሶሎሞን ባያት ገነት ነው የሚመሰሉት። እና እዛ ገነት ውስጥ ምን አለ ብያቸዋለሁ? ዕፀ ሕይወት አለ። ዕፀ ሕይወት ማለት ኢየሱስ ክርስቶስ ነው። ሊቃውንት በብዙ መንገድ ነው የሚተረጉሙት። በብዙ መንገድ ነው የሚተረጉሙት። እነ ቅዱስ አምብሮስ ዕፀ ሕይወት የተባለው ኢየሱስ ክርስቶስ ነው ይላሉ። በእርግጥ ዕፀ ሕይወት ኢየሱስ ክርስቶስ ነው። ዕፀ ሕይወት የተባለው ኢየሱስ ክርስቶስ ነው። መስቀልንም ዕፀ ሕይወት ይለዋል አባ ጊዮርጊስ ዘጋስጫ። እና ምዕመናን ተሰብስበው መስቀልን መሃል አድርገው ማለት ነው ከበው ልክ አሁን ዕፀ መብል የምትባለዋ ወይም ዕፀ በለስን ምን ይላታል እሱ በገነት መካከል ላይ ያለችው፣ መካከል ላይ ያለችው እና ከበን እኛ ምዕመናን ዕፀ ሕይወት የተባለውን ክርስቶስን ልክ እንደ ዛፎቹ ማለት ነው። በገነት ውስጥ ብዙ ዛፎች አሉ። ልክ እንደዛ ዕፀ ሕይወትን ከበን ክርስቶስን ምስጋና፣ ሽብሸባ፣ እልልታ እንደምናቀርብለት መስቀል የተባለ ዕፀ ሕይወትን ምዕመናን ዛፎች ከበው ምስጋና ያቀርቡለታል ይላል። ይሄ ሊቅ ከበው ምስጋና ያቀርቡለታል ይላል። እና አሁን ገነት ውስጥ ያለው ዛፍ አንደኛ ዕፀ ሕይወት ነው። ቅዱሳን ቅድስናን የሚያገኙት ቅዱሳንም የሚባሉት ዕፀ ሕይወት ክርስቶስ ሲያድርባቸው ነው። ያለ ክርስቶስ ቅድስና አይኖራቸውም። በነገራችን ላይ መናፍቃን የሚሳሳቱት አንድ ነገር እዚህ ላይ ምንድነው? ቅዱሳን ሲባል ከክርስቶስ ውጭ ተገንጥለው ብቻቸውን ያሉ ይመስላቸው አድርገው ነው የሚያስቡት። ቅድስና ካለ ቅድስና የሚኖረው በክርስቶስ አማካኝነት፣ እርሱ የባህሪ ቅዱስ ነው፣ ከማንም ያላገኘው ማለት እንዲያውም የማይመረመር ቅድስና ራሱ ግብረ ባህሪው ነው። ኃይላተ እግዚአብሔር የሚባሉ አሉ፣ energy of God የሚባሉ ማለት ነው። የእግዚአብሔር ኃይላት እግዚአብሔር ራሱን የገለጠባቸው መንገዶች ማለት ነው። እና እነዛ የእግዚአብሔርን ፍጹም ባህሪውን የሚገልጹ አይደሉም፣ ወይም የሚወክሉ አይደሉም። ለምን? የእግዚአብሔር ባህሪው አይታወቅም። ባህሪው በጣም ጥልቅ ነው፣ አይታወቅም፣ አይደረስበትም። እና ሊቃውንት በዚህ ብዙ አስተምረዋል። እነ ቅዱስ ዮሐንስ አፈወርቅ፣ ጎርጎርዮስ ዘኑሲስ ምንድነው የሚለው? እልፍ አእላፍ መላእክት ቢሰባሰቡና የእግዚአብሔርን ባህሪ ቢመረምሩ አንድ ነጥብ እንኳን ብትኖር ሊያውቋት አይችሉም ይላል። የማይታወቅ የማይመረመር የማይደረስበት መሆኑን ለማስረዳት ማለት ነው። እና ቅድስና የእግዚአብሔር የባህሪ መገለጫ ነው። እግዚአብሔር ራሱን የገለጠበት አንዱ መንገድ ማለት ነው። ቅዱሳን ስንል በባህሪው ቅዱስ ብለን ከምንጠራው ከእግዚአብሔር በጸጋ ቅድስናን ገንዘብ ያደረጉ አካላት ማለታችን ነው። ስለዚህ የነዛ አካላት ኑሮ ሕይወት የሚገለጠው በክርስቶስ ነው፣ አድሮባቸዋል ማለት ነው። እና ያለ ክርስቶስ ማንም ቅዱስ ቅዱስ ሊባል አይችልም፣ ያለ ክርስቶስ። ስለዚህ ክርስቶስ አድሮባቸው የሚኖርባቸው አካላት ናቸው ማለት ነው ቅዱሳን የሚባሉት። ለዚህ ነው ገነት አለና በገነት ውስጥ ምን አለ አለ? ዕፀ ሕይወት አለ አለ። ያ ገነት ምንድነው አለን? አሁን ቅዱሳንን ገነት ናቸው ስንል አዳም የኖረባት ገነት ማለታችን አይደለም። ታውቃላችሁ፣ ምሳሌነቱን ነው ምስጢሩን ነው እንጂ ቅዱሳን ሕያዋን ናቸው። ሕያዋን ገነቶች ናቸው፣ የማያልፉ ማለት ነው። ሕያው ሆነው የሚኖሩ ናቸው። እግዚአብሔር በሕያውነት የሚገለጥባቸው፣ በሕያውነት የሚያድርባቸው፣ በሕያውነት የሚከብርባቸው፣ የሚመሰገንባቸው ናቸው። እና እነዚህ ቅዱሳን ምን አይነት አንጻራዊ መልእክት በእነሱ ሕይወት እንደምናገኝ ለማስረዳት በገነት ተመሰሉና በገነት ውስጥ ምን አለ ተባለ? ዕፀ ሕይወት ክርስቶስ አለ ተባለ። ይሄ የሚያመለክተው ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ያነሳሉ የቤተክርስቲያን ሊቃውንት ማለት ነው። እዛ ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን ይላል። ስለዚህ ትእዛዝን በመጠበቅ ነው የሚገለጠው። የእግዚአብሔርን ትእዛዝ የሚጠብቁ አካላት እንደ ገነት ናቸው ማለት ነው። ቅድስና አላቸው ማለት ነው። በእግዚአብሔር ትእዛዝ ውስጥ የሚኖሩ ከሆነ፣ በእግዚአብሔር ሕግ ውስጥ የሚኖሩ ከሆነ። እና ምን አለ? እኔና አባቴ ወደ እርሱ እንመጣለን፣ በእርሱ ዘንድ ምን እናደርጋለን አለ? ማደሪያ እናደርጋለን አለ። በገነት ውስጥ ዕፀ ሕይወት እንዳለ ያን ሰው ገነት አድርገን እኛ በዚያ ሰው ሰውነት ገነትነት እናድራለን። ይህ በጣም አስደናቂ መልእክት ነው። አባ መቃርስ ምን ይላሉ? እግዚአብሔር የእያንዳንዱን አማኒ ልብ ራሱ ገነት አድርጓታል ይላል። የእያንዳንዱን አማኒ ልብ በእያንዳንዳችን ልቡና ላይ እግዚአብሔር ልባችንን ገነት አድርጎ ይቀመጥባታል ይላል። ስለዚህ የኛ ልቡና የሌላ አይደለም፣ የእግዚአብሔር ዙፋን ነው ማለት ነው። የእግዚአብሔር ማደሪያ ነው። እንዲያውም ርቱዐ ሃይማኖት የተባለው ሊቅ ምን ብሎ እዚህ ላይ ይጨምራል? አጋንንት በሰው ሰውነት ያድራሉ መቼስ ታውቃላችሁ አይደል? መላእክት ግን አያድሩም ይላል እሱ። ለምን ሲል የሰው ሰውነት የእግዚአብሔር ዙፋን ናት ይላል። ምን ያደርጋሉ? የእግዚአብሔርን ዙፋን የሰው ሰውነት ይጠብቃሉ፣ አያድሩም። ለምን? አንተ ሰው ሆይ የፈጣሪያችን የእግዚአብሔር ዙፋን ሆነ ልንጠብቅህ ይገባል እንጂ ልናድርብህ አይገባም ብለው ከውጭ ቆማሉ ይላል። እና አድናቆት ነው ይሄ፣ መመሰጥ መገረም ነው የነዛም ማለት ነው። በጣም ይደነቃሉ፣ በጣም ይገረማሉ ማለት ነው። እና እኛ ውስጥ በትክክለኛ ሕይወት ስንኖር ቅዱሳንን በቅዱሳን አንጻር ስናገረው ቅድስና ካላቸው እግዚአብሔር አለባቸው።
እግዚአብሔር አድሮባቸዋል። እንደምን በገነት ውስጥ እንዳለ ዕፀ ሕይወት አንደኛ፣ ሁለተኛ ደግሞ ገነት ውስጥ ምን አለ አልኳችሁ? ዕፀ በለስ። ዕፀ በለስ ምንድን ነው የሚለውን ሲያብራሩ ሊቃውንት ይላሉ free will ነፃ ፈቃድ ነው ይላሉ። ነፃ ፈቃድ ለቅዱሳን እግዚአብሔር ነፃ ፈቃድ ሰጥቷቸዋል። ለቅዱሳን ብቻ አይደለም፣ ለሰው ሁሉ ነፃ ፈቃድ አለው። ለመላእክትም ነፃ ፈቃድ አላቸው። ሰውና መላእክት ታውቃላችሁ እውቀት ስላላቸው እግዚአብሔር ነፃ ፈቃድ ሰጥቷቸው ነው የፈጠራቸው። ሌሎቹ ፍጥረታት እንደኛ እና እንደ መላእክት እውቀት የላቸውም። ስለዚህ ነፃ ፈቃድ አላቸው የላቸውም አይባሉም፣ ግን አያምፁም። የሚኖሩት በእግዚአብሔር ፈቃድ ውስጥ ብቻ ነው። ፍጥረታት በአጠቃላይ ሰማይም፣ ምድርም፣ አዋፋትም፣ እንስሳትም፣ አራዊትም በአጠቃላይ ማለት ነው ከእግዚአብሔር ፈቃድ ውጭ ሊኖሩ አይችሉም። ታውቃላችሁ ጅብ ኃጢአት ይሰራል? ታውቁታል? የለም። አንበሳ፣ ጅብ፣ አዋፋት እነዚህ በአጠቃላይ ከእግዚአብሔር ፈቃድ ውጭ አይኖሩም። የራሳቸው የተለየ እንደኛ አይነት ፈቃድ የላቸውም። ይሄን በደንብ ማስተዋል እና መላእክት ምንድን ነው የሚያደርጉት? የእግዚአብሔርን ፈቃድ ብቻ በመፈጸም ነው የሚኖሩት። የህይወታቸው መሰረት የተተከለው የእግዚአብሔርን ፈቃድ በመፈጸም ነው። መላእክት ከእግዚአብሔር ፈቃድ ተንሸራተው አያውቁም። ታውቃላችሁ፣ ተንሸራተው አያውቁም። ከዲያብሎስ በኋላ የመላእክት ምጽአታቸው በመላእክት ከተማ ይሄ ጦርነት ከተነሳ በኋላ ወይም ጥል ከተነሳ በኋላ ከዚያ በኋላ ዲያብሎስ ከሰራዊቱ ጋር ወደቀ። ከወደቀ በኋላ ከዚያ በኋላ ያለው የመላእክት ህይወት እንደ ምጽአት፣ እኛ ከምጽአት በኋላ እንደምንኖረው ነው። እኛ አሁን ከምጽአት በኋላ ኃጢአትን አናውቀውም። አዳም አሁን በገነት እያለ 7 ዓመት ሲኖር ኃጢአት ምንድናት አያውቃትም። ታውቃላችሁ፣ practically አያውቅም። አሁን እኛ practically ስለምናውቀው በዛ ውስጥም ስለምንኖር ኃጢአትን ሳይሰራ አዳም ኖሮ ነበር ምን የሚለውን ስንናገር አሁን ልክ እንደ imaginal sentence imagine ምናባዊ ነው የሚሆንብን። ኃጢአት ሳይሰራ በሀሳቡም እንኳን መጥቶበት አያውቅም። በአካል ባይፈጽመው ይሄማ imaginable ነው እንላለን እኛ። አዳም የኖረው ግን እንደዛ ነው። 7 ዓመት 7 ዓመት እሱ አዳም በገነት እያለ ማለት ነው። መሬት ታውቃላችሁ ሳትታረስ ነው የምታበቅለው፣ ሳትዘራ ራሱ ማለት ሳይዘራ መዝራት የመጣው ዕፀ በለስ ከበላ በኋላ ነው። ሊቃውንቴን አስቀምጠዋል። እና ምንድነው በጣም አስደናቂ አስደናቂ የሆኑ ነገሮች አሉ። አስደናቂ የሆኑ ነገሮች እና መላእክት ዲያብሎስ ከወደቀ በኋላ እንደ ምጽአት ሆኖላቸው ከዚያ ጊዜ ጀምሮ ኃጢአት የሚባል ነገር ሳይሰሩ ነው የሚኖሩት፣ አይሰሩም። ስለዚህ ምን ያደርጋሉ? ፈቃዳቸው ለእግዚአብሔር ፈቃድ ተገዝቶ ነው የሚኖረው። እና ጸሎት ስንጸልይ አባታችን ሆይ ምን እንላለን? ፈቃድህ በሰማይ እንደሆነ እንዲሁም ቤት ይሁን። በሰማይ በማን ዘንድ ነው የሚሆነው? በሰማይ እኮ ማለት በመላእክት ዘንድ ማለት እኮ ነው። መላእክት ያንተን ፈቃድ ከመፈጸም አፈንግጠው እንደማያውቁ ሕይወታቸው የተመሰረተው ያንተን ፈቃድ በመፈጸም እንደሆነ በምድር እየኖርኩ በኃጢአት የምቆሽሸውን ከአንተ ፈቃድ የማፈነግጠውን ያንተን ቃል ከጥልቅ ልቡና የማልሰማውን እኔን የእኔን ፈቃድ ነቅለህ አውጥተህ እንደ መላእክት ያንተ ፈቃድ ያንተን ብቻ ፈቃድ የሚፈጽም እንደሆን አድርገኝ። ጸሎቱ ይህን ነው የሚያመለክተው። እነሱ ያንተን ፈቃድ እንደሚፈጽሙ እኔም ከአንተ ፈቃድ አላፈንግጥ፣ በራሴ ፍላጎትና ፈቃድ አልሂድ፣ የእኔ ፈቃድ ያንተ ፈቃድ ውስጥ ገብታ ትኑር፣ በአንተ ፈቃድ ትመራ ትገዛ ማለት ነው። እና በገነት ውስጥ ዕፀ በለስ አለ ማለት በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ሰማዕታት፣ በቅዱሳን ጻድቃን፣ ደናግላን፣ ባህታውያን፣ በአጠቃላይ ቅድስና ባላቸው ሰዎች በአጠቃላይ በእነሱ ዘንድ ነፃ ፈቃድ አለ። ግን አኗኗራቸው እንዴት ነው? እነሱ ገልብጠውታል። አኗኗሩ ምን አደረጉት? ፈቃድ በሰማይ እንደሆነች የሚለውን ገለበጡትና ፈቃድ በጻድቃን ዘንድ እንደተፈጸመ በእኛ ዘንድ ይፈጸም እንድንላት ያደርጋሉ ማለት ነው። ለምን? የጻድቃን ኑሮ ልክ እንደ መላእክት ነው። እንደ መላእክት የእግዚአብሔርን ፈቃድ ብቻ በመፈጸም ላይ ተመሰረተ እና አሁን ክርስቲያን ራሱ ክርስቲያን የሚባለው ወደዛ ሲጓዝ ነው። የራሱን ፈቃድ ከሰውነቱ እየመተረ እያወጣ እየጣለ የእግዚአብሔርን ፈቃድ ብቻ ለማድረግ ሰውነቱን ሲያዘጋጅና ሲያለማምድ ማለት ነው። ቅዱሳን የኖሩት በዛ ነው። ስለ ራሳቸው ፈቃድ ስለ ራሳቸው ስሜት ምንም አይስገበገቡም፣ አይጨነቁም። የሚጨነቁት የእግዚአብሔርን ፈቃድ ስለመፈጸም ስላለመፈጸማቸው ነው። ስለዚህ ኑሯቸው በጣም ያማረና የተወደደ የሆነው ከእግዚአብሔር ፈቃድ ውጭ ለመኖር ፍላጎት ስለሌላቸው ነው። ፈቃዳቸው በእግዚአብሔር ፈቃድ ምን ያለ ስለሆነ የተገዛ ስለሆነ ገነት የምንላቸው ለዚህ ነው። ፈቃድ እያላቸው ፈቃዳቸውን ግን ለእግዚአብሔር የሰጡ፣ አቤቱ አምላካችን ሆይ የእኛን ፈቃድ ውሰደው፣ ፈቃዴን ለአንተ እሰዋልሃለሁ፣ መስዋዕት አድርጌ አቀርብልሃለሁ። የኔን ፍላጎት አላደርግም፣ የኔን ፍላጎት አልፈልገውም፣ አልፈጽመውም፣ አልወደውም፣ አልመርጠውም። ያንተ ይደረግ፣ ያንተ ይመረጥ፣ ያንተ ይወደድ፣ ያንተ በእኔ ሰውነት ይንገስ ማለት ነው። በዚህ ሰዓት ላይ መከራ ቢመጣባቸው፣ ረሃብ ቢመጣባቸው፣ መናቅ ቢመጣባቸው፣ መሰደድ ቢመጣባቸው ፈቃዳቸውን ለእግዚአብሔር ፈቃድ ስለሰጡ ስለ ራሳቸው ፈቃድ ማሰብ ስላቆሙ ስለ ራሳቸው ስሜት አያስቡም። ከእግዚአብሔር ትእዛዝ ውጭ ሆኛለሁ አልሆንኩም። ምንድን ነው እኔ የማደርገው? ፈቃዴ ከእግዚአብሔር ጋር የተያየ ነው፣ የተዋደደ ነው፣ የተገናኘ ነው የሚለውን ነው የሚያተኩሩት ማለት ነው። ኑሯቸው በዛ ነው ጣፋጭ ሊሆን የቻለው ማለት ነው። ስለዚህ እኛን የሚጋብዙን ወደዛ ነው። ብዙዎቻችን እየጠፋን ያለነው አሁን በሌላ አይደለም፣ በራሳችን ፈቃድ ነው። እና አንዳንድ ሰው ደግሞ በራሳችን ፈቃድ ከእግዚአብሔር እየራቅን እንሄድና ራሱ እግዚአብሔርን እንዴ አንተማ ከቄስ ወገን ሳታደርገኝ፣ ከጳጳሳት ወገን ሳታደርገኝ፣ ከዲያቆናት ወገን ሳታደርገኝ ከሆነ አበበ ከተባለ ሰውዬ ወገን አስወለድከኝና እሷ አመንዝራ ስለሆንኩ አመንዝራ እንደሆን decide አድርገህ ፈጠርከኝ ይላሉ ማለት ነው። የራሳቸውን ፈቃድ እግዚአብሔር አስገድዶ እንዳደረገላቸው አድርገው ማለት ነው። እንዳደረገ በጣም ያደገኛ ነገር ነው። የምንጎዳው በዋናነት በፈቃዳችን ነው። ከፈቃዳችን ስንወጣ ማለት ነው። ስለዚህ እነዚህ ገነት የተባሉ ለእግዚአብሔር ገነት የተባሉ ቅዱሳን ግን የሚያደርጉት የእግዚአብሔርን ፈቃድ ብቻ ነው። ምንም መወደስ አይፈልጉም። ታውቃላችሁ፣ መወደስን መክበርን ይህን በሙሉ ሲታገሉት ነው የሚኖሩት እነሱ። ለምን? የእነሱ ተምኔት ፍላጎት፣ ውስጣዊ ፍላጎት እግዚአብሔርን ማግኘት ብቻ ነው። እና እግዚአብሔርን ለማግኘት በሚያደርጉት ሩጫ ላይ የሚመጣባቸውን መሰናክል መቋቋም አትወድም ነፍሳቸው እና ከውስጣቸው ይጠላሉ። ከውስጣቸው እግዚአብሔርን ብቻ ይፈልጋሉ። መልካም የሆነውን ብቻ ይፈልጋሉ። ኃጢአት የሆነውን አስጠሊታውን ነገር በሙሉ አይመርጡም፣ አይወዱም ማለት ነው። እና ዴማስን ታያላችሁ እንግዲህ ከቅዱስ ጳውሎስ ጋር አብሮ የነበረ፣ ቅዱስ ጳውሎስ ያስተምር ያየ፣ ታምራት ሲያደርግ አብሮት የነበረ ያየ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ እንደተጻፈ ምን አለ? መከራው ቅዱስ ጳውሎስ ላይ ያ ሁሉ መከራ ያ ሁሉ እንግልት ሲደርስበት ያያል አብሮ እና ክርስትናማ እንዲህ ከሆነ ምን ክርስቲያን መሆን ያስፈልገኛል አለ። ተመልከቱት። ከጳውሎስ ጋር ሆኖ የጳውሎስን ተጋድሎ እያየ ለመዳን ያልበቃ ድኩም ሰው ነበረ ዴማስ። ምን አለ? ተሰሎንቄ ትሻለኛለች አለና ቅዱስ ጳውሎስን ትቶ ወደ ተሰሎንቄ ኮበለለ ማለት ነው። የቅዱሳንን የሕይወት ፍሬ የተጋድሎ ፍሬ የምንጠላ ከሆነ ምርጫችን፣ ጉዟችን፣ የመጨረሻ እድል ፈንታችን የሚሆነው ተሰሎንቄ ማግኘት ነው። ምድራ ተሰሎንቄ ሊቃውንት በትርጓሜ እንዳስቀመጡት ዓለም ናት፣ ዓለም ናት። ቅዱስ ጳውሎስ አትኩሮ ነው የተናገረው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይሄን ተናግሯል። በመጨረሻው ዘመን የሚነሱ ሰዎችን ማለት ነው። ምንድነው character ኣቸው፣ ጠባያቸው ምንድነው የሚለውን በደንብ አድርጎ ነው የገለጸው። እንግዲህ እግዚአብሔር የሚያበራለት አእምሮ የበራ የተገለጠለት ስለሆነ እያንዳንዷን የእኛን ጠባይ ያውቃል። ትዕቢተኞች፣ ተሳዳቢዎች፣ ሐሰተኞች፣ እንደዚህ አሜተኞች ምናምን ምናምን እያለ ይዘረዝርና ማለት ነው በዚህ ዘመን የሚኖሩ ሰዎች ጠባያቸው ምን አይነት እንደሆነ ከቅዱሳን የሕይወት መስመር ተነቅለው ወጥተው እንዴት በጫካ ውስጥ እንደሚኖሩ ለመግለጽ ማለት ነው። አስተሳሰባቸውን፣ አመለካከታቸውን ገለጸ ገለጸና መጨረሻ ላይ ከእግዚአብሔር ይልቅ ተድላን የሚወዱ ናቸው። ተመልከቱ፣ በአንጻር ማለት ነው ሲቀርብ ከእግዚአብሔርና ከተድላ የት ይሻላቸዋል ሲባል ተድላ ይሻለናል ብለው የሄዱ እንደ ዴማስ ማለት ነው። እና ምንድን ነው የሚሻላችሁ? ተሰሎንቄ ዘፈን ነው የሚሻለን፣ ጭፈራ ነው የሚሻለን፣ ጫጫታ ነው የሚሻለን፣ ረብሽ ነው የሚሻለን፣ ስድብ ነው የሚሻለን፣ ሐሜት ነው የሚሻለን እና ይህን የመሳሰለው ነገር። ጾምስ ጠላት አለው፣ አልወዳትም፣ አላከብራትም፣ አልመርጣትም፣ አልሄድባትም እያለ ጾምና ጸሎትን በተለይ በሰውነቱ ድካም የሚያመጡበትን ግን ደግሞ የነፍስ እድገትን የሚያመጡ ነገሮችን በሙሉ ይቃወማቸዋል፣ በሙሉ ይቃወማቸዋል። ስለዚህ ከገነትነት ይወጣል፣ ደረቅ እየሆነ ነው የሚሄደው ማለት ነው። ልክ ከግንድ እንደተነቀለ ቅርንጫፍ፣ ከግንድ የተነቀለን ቅርንጫፍ ታያላችሁ አይደል? ከተነቀለ በኋላ ፀሐይ ይመታዋል። ከዚያ በኋላ ምን ይሆናል? ደረቅ ስለሆነ ይደርቃል። መቼስ መለምለም አይችልም። የሚያገኘው ምግብ የለም እና ምግብናውን ያጣል። ከቤተክርስቲያን የሚፈልቀውን የቅድስና ምግብ ያጣል ማለት ነው። የንጽህና ምግብ ያጣል። የጸሎት ምግብ ያጣል። እኛ እኮ የምንኖረው በቅድስት ቤተ ክርስቲያን ምግብ ነው። ታውቃላችሁ? በቅድስት ቤተክርስቲያን ጸሎት ነው የምንኖረው። በሐዋርያት፣ በነቢያት፣ በሊቃውንት፣ በመምህራን፣ በሰማዕታት ጸሎት ነው የምንኖረው። ከነሱ ከተገነጠልን ፀሐይ ይመታናል። ፀሐይ ምንድን ነው? ኃጢአት፣ ዝሙት፣ ስድብ፣ ጭፈራ፣ ዓለማዊነት ምናምን ይህን የመሳሰለው ነገር ይመታና ያደርቀናል። ከዚያ በነፋስ በሞት ተጠርገን ነው የምንሄደው ከዚህ ምድር ማለት ነው። ያን ጊዜ ተስፋ የሌለን ነው የምንሆነው።
የሚሻለን ከግንዱ ጋር ተጣብቆ መኖር ነው። ከማ ግንድ ጋር? ከክርስቶስ ጋር። የሚሻለን ከማ ጋር መኖር ነው? ከቤተክርስቲያን ጋር፣ ከነቢያት ጋር፣ ከሐዋርያት ጋር። ምን እየሆኑ? እየተናቁ፣ እየተገፉ፣ እየተዋረዱ፣ እየተደበደቡ እንደዛ መኖር ነው። ክርስትናማ ከዛ ውጭ የለም። ዮሐንስ አፈወርቅ ምንድን ነው ያለው? ክርስቲያን ሆኖ መከራ አይምጣብኝ የሚል ሰው ክርስቲያን ነኝ አይበል ይላል። ታውቃላችሁ? ክርስቲያን ነኝ አይበል ይላል ራሱ ሲጀመር ማለት ነው። ቅዱስ አትናቴዎስ ደግሞ ያለ መከራ ድነት የምታገኝ አይምሰል ይላል። ድነት ያለው በመከራ ውስጥ ነው ይላል። ታውቃላችሁ? በመከራ ወደን ነው የምንቀበለው። ያንን የምንቀበለው በምንድን ነው? በፈቃዳችን። ተመልከቱ፣ በገነት ውስጥ ምንድን ነው ያለው? ዕፀ በለስ እንዳለ ልክ እንደዚያ ዕፀ በለስ የእኛ ፈቃድ ከሆነ ፈቃድን በመስጠት በፈቃዳችን እንደበደባለን፣ በፈቃዳችን እንናቃለን፣ በፈቃዳችን እንወገራለን፣ በፈቃዳችን መከራ እንቀበላለን፣ ሳንሰቀቅ ማለት ነው። ሳንሰቀቅ። እና ክርስቲያኖች ይህን በደንብ አድርጎ ማስተዋል ያስፈልጋል። የቅዱሳንን ሕይወት መማር የሚያስፈልገው ዋና ጉዳይ ይሄ ነው። በነገራችን ላይ ዋና እንዴት ነው የኖሩት? እንዴት ነው የኖሩት? እንዴት ነው ከፊታቸው እሳት እየተቀጣጠለ ምንም ሳይመስላቸው ሳይሰቀቁ እሳቱ ወደ እሳቱ ለመቃጠል የሚሄዱ? እንዴት ያለ ወኔ ነው በእውነት! እንዴት ያለ ኃይል ነው ያ ጥባት፣ ያ ወኔ ከየት ነው የመጣው? ያ እሳትን እያዩ እንደ እሳት አለማሰብ፣ ሰይፍን እያዩ እንደ ሰይፍ አለማሰብ፣ ያን የሚንተከተክ ውሃ እያዩ እንደሚንተከተክ ውሃ አለማሰብ። በጣም ይገርማል በእውነት እንዴት ከፍ ያሉ እንደሆነ ታያላችሁ። እነዚህ ናቸው ለእኛ ገነቶች። ከነዚህ ውጭ የምንኖረው ኑሮ ሁሉ በሲኦል እንደመኖር ነው። አሁን እኮ የእኛ ኗኗር እንደ ሲኦል እኮ ነው። ሲኦል ሳንገባ እየተቃጠልን ያለ ነው። በስንት ነገር ነው የተቃጠልነው። በዘር አልተቃጠልንም። አሁን እርስ በርሳችን አልተበላላንም። ዘመናዊ ነን ደግሞ አንዳንዶቻችን we are matured አይደል? Civilized, we are civilized societies አይደል? የሰለጠንን ነን በአስተሳሰባችን በአመለካከታችን እያልን ማለት ነው። አሁን አሜሪካ ታውቃላችሁ መቼስ ሰልጥኛለሁ ምናምን፣ የኛ የስልጣኔ ድንበሮቹ እነሱ ናቸው ይመስለኛል። ወደ እነሱ ነው መብረር የምንፈልገው በዲቪም በሀሳብም ማለት ነው። የሚቻል ቢሆን ኖሮ አሜሪካን ብንይዛት ምንለቃት ሁሉ አይመስለኝም። አንዳንድ ሰዎች እንዲያው ተምኔታችሁ ምንድን ነው ሲባል በአሜሪካ ሀገር ውስጥ ሄጄ ግንድ ሆኖ መኖር ይላል። እንዲያው ከኢትዮጵያ ሰውነት የአሜሪካ ግንድነት ይሻላል ብሎ ማለት ነው። ያን ምን አበቀለው ታውቃላችሁ? ከቅዱሳን ሕይወት መላቀቅ ያበቀለው ነገር ነው። ያ ከቅዱሳን በእርግጠኛ ሆኜ ነው የምነግራችሁ። ከቅዱሳን ሕይወት ስንላቀቅ የምናመጣው። አሁን አሜሪካ ላይ ያለ ሰው ጤናማ ይመስላችኋል? ስታዩት የሰለጠነ ሊመስል ይችላል። ይበላል፣ ይጠጣል፣ ቤት አለው፣ ትልቅ ፎቅ አለው። አስተሳሰቡ ውስጥ ዲያብሎስ ገብቶ የሰራው የማይናድ ፎቅ አለ ታውቃላችሁ? የኃጢአት ፎቅ ማለት ነው። የጥላቻ ፎቅ፣ የዓለማዊነት ፎቅ፣ የዘፈን ፎቅ፣ እግዚአብሔርን የመካድ ፎቅ አለ እኮ ታውቃላችሁ? Satanism ምናምኒዝም ምናምኒዝም እዛ እኮ ነው ያለው። ሌላ ምን አለ? Atheism እዛ እኮ ነው ያለው። እግዚአብሔር የለም እኮ እዛ ነው ያለው። አስተሳሰቡ ራሱ ማለት ነው። እግዚአብሔር ቸር ስለሆነ የለም እያሉት አንተ ዝም በል እያለ ያኖራል አለው ተው እያለ ማለት ነው እንጂማ በዛ ሀገር እንደሚዛተው ቢሆን ኖሮ እኮ ሊጠፉ የሚገባቸው ነበሩ። እነሱ ነበር እኛ ጋር በዲቪ መምጣት የነበረባቸው። እኛ ወደ እነሱ የምንሄደው ከቅዱሳን ሕይወት ስለተላቀቅን ነው። ሌላ ምንም ነገር የለውም። ከትክክለኛ የኦርቶዶክሳዊነት ሕይወት ስለወጣን ነው። ይህም በእርግጠኝነት መናገር ይቻላል። እና በጣም ይህ አስፈሪ ነው። ክርስቲያኖች በምድር ላይ ስንኖር አኗኗራችን እንዴት እንደሆነ ማሰብ አለብን። አኗኗራችን፣ አካሄዳችን፣ የህይወት ፍልስፍናችን እንዴት ነው የኛ? እግዚአብሔር የሚወደው ነው ወይስ ሳይንስ የሚወደው ነው? ማን የሚወደውን ነው የምናደርገው? ዛሬ እኮ ከእግዚአብሔር ይልቅ የምናምነው ሳይንስ ነው አይደል? አይደለም? ነው እኮ፣ ምንም ጥርጥር የለውም እኮ። ማን ይሄን አበቀለው ነው ጥያቄው። ማን አበቀለው? በራሳችን ፈቃድ ታያላችሁ፣ በራሳችን ፍላጎት ታያላችሁ እንዴት እንደራቅን ከእግዚአብሔር። ቅዱሳን ግን ገነቶች ናቸው፣ ሲኦሎች አይደሉም። በእሳት ውስጥ በመከራ በዚያ በኃጢአት መከራ ውስጥ ያሉ አይደሉም። መከራ ይመጣባቸዋል፣ ግን ያን መከራ በድል አድራጊነት ነው የሚሻገሩት። ስለዚህ ነፃ ፈቃዳቸውን ለእግዚአብሔር ፈጽሞ ያስገዙ፣ በእግዚአብሔር ፈቃድ ብቻ የሚኖሩ ቅዱስ ጳውሎስ እንዳለው ማለት ነው ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ በእኔ ግን ማን ይኖራል ነው ያለው? ክርስቶስ ይኖራል እንዳለው ማለት ነው። ቅዱሳን የሚኖሩት በዛ ፈቃድ ውስጥ ነው፣ በዛ ፈቃድ ውስጥ ነው። እና አባ ቢሾይ ይገርማቸዋል። ትልቅ ሰዎች ዝናቸውን ሰምተው አድንቀዋቸው ማለት ነው። ቅድስናቸው፣ የትህርምት ሕይወታቸው፣ ጾም ጸሎታቸው አስደንቀዋቸው በአካባቢያቸው የነበሩ ገዢዎች ማለት ነው ተደንቀው እሳቸው ጋር ይመጣሉ ለማየት። ምን አይነት ሰው ቢሆኑ ነው እንደዚህ ያለ ተጋድሎ፣ እንደዚህ ያለ ጾም፣ ምን አይነት ሰው ነው እስኪ እንያቸው ብለው ይመጣሉ። ሲመጡ የትልልቅ ነገስታትና ገዢዎች መምጣታቸውን የእሳቸው ረድ ሲነግራቸው ምን አደረጉ? ልብሳቸውን አወለቁና እርቃናቸውን ሆነው ውሃ ዳር አካባቢ ሄዱና ልብሳቸው ላይ በእግራቸው እየወጡ ማጠብ ጀመሩ ማለት ነው። እንዴ ምነው አባቴ? አይ ተው ይሄ ይሻላል ብለው ማጠብ ጀመሩ። እና እነዛ የሀገር ገዢዎች መጡና አባ ቢሾይን ይፈልጓቸዋል። ሲፈልጉ አንድ ሰው ልብሱን አውልቆ በውሃ ዳር አካባቢ ላይ ልብስ እየረገጠ የሚያጥብ ያዩና እዚህ አባ ቢሾይን ፈልገን ብንመጣ አንድ አይምሮውን የሳተ የታመመ በሽተኛ ልብሱን አውልቆ ሲረጋግጥ አየነው። ከዚያ ውጭ አባ ቢሾይ የለም እዚህ አሉና ተመልሰው ሄዱ። ከሄዱ በኋላ ረዱ መጡ። እንዴ እርሶ ጋር እንባረካለን ብለው ሲመጡ እንደዚያ ሆነው ይጠብቋቸዋል ሲላቸው እኔ መስማት የምፈልገው እብድና አይምሮውን የለቀቀ በሽተኛ የሚለውን ቃል ነው። በእርግጥም እኔ እብድ ነኝ፣ የእግዚአብሔርን ፈቃድ ባለማድረግ የኖርኩ አለ። አያችሁ፣ ፈቃዳቸውን ፈጽሞ ለእግዚአብሔር ስለሰጡ ነገስታት ቢመጡ አይማረኩም፣ ምንም አያሰኛቸው። አያችሁ፣ እግዚአብሔርን ከጥልቅ ልባቸው ይወዱታል ማለት ነው። በእነሱ ልቡና የተተከለው የበቀለው ያደገው እግዚአብሔር ነው። በጣም ይገርማል። እንዴት ያሉ ጻድቃን ናቸው! እንዴት ያሉ ደጋጎች ናቸው! እንዴት ያሉ ንጹሐን ናቸው! እንዴት ያሉ ብፁዓን ናቸው! በእውነት እነዚህን አለማየት መጎዳት አይደለም? በእጃችን ያሉ ገነቶች አይደለም? ስንክሳር ምንድን ነው? ገነት እኮ ነው። ታውቃላችሁ፣ ከስንክሳር የሚፈልቅ ውሃ አለ እኮ። የቅዱሳን ረድኤት አለ እኮ። ጸጋ አለ እኮ። ታሪካቸው አለ፣ ተጋድሏቸው። ያ እኮ ውሃ ነው። ውሃ እኮ ነው። ዳዊት የገለጸው ማለት ነው። ዳዊት መዝሙር 1 ላይ የገለጸው በውሃ ዳር አካባቢ የተተከለች ተክል አላለም? በውሃ ዳር ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። በውሃ ዳር አካባቢ ያለች ዛፍ አለች አለ። እንተ ትሁብ ፍሬሃ በበጊዜሃ፣ በየጊዜው ፍሬዋን የምትሰጥ ምን እያደረገች? ውሃ እየጠጣች፣ ውሃ እየጠጣች። ማናት ያቺ ዛፍ? የቅዱሳን ነፍስ ናት ያቺ ዛፍ። ውሃ ምንድን ናት? ቤተክርስቲያን ናት። ከቤተክርስቲያን አካባቢ የበቀሉ ማለት ነው። የክርስቲያኖች ነፍስ ምን ትሆናለች? ውሃ የቤተክርስቲያንን ቃል እየሰማች ትለመልማለች ማለት ነው። በየጊዜው የንጽህና፣ የቅድስና፣ የተጋድሎ፣ የጾም፣ የጸሎት ፍሬ እያፈራች ትኖራለች። የሕይወቷ መሰረት ያ ነው ማለት ነው። እና ክርስቲያኖች እነዚህን ገነቶች ማየት አለብን። ውሃ ዳር አካባቢ መሄድ፣ የእነሱን የተጋድሎ ስራ መፈለግ፣ የሰማዕትነት ሕይወት መፈለግ፣ የጾም ሕይወት መፈለግ፣ የትርምት ሕይወት መፈለግ። የዝሙት ስሜት ሲሰማቸው ምን ያደርጉ ነበረ? እንዴት አድርገው ነበር የሚያመልጡት? አሁን ያስቸገረን እሱ አይደለ? እንዴት አድርጌ የዝሙትን ስሜት ላምልጠው? አላስብም ብል በሀሳቤ ይመጣብኛል። እየደጋገመ ሰይጣን ያመጣብኛል። ታውቃላችሁ አባ ሙሴ ጸሊም እና በጣም አስፈሪ ሰው ናቸው። በ physical በአካል ተክለ ሰውነታቸው በጣም ግዙፍ ነው፣ አስፈሪ ናቸውና በግ በጣም አንድ በግ በአንድ ጊዜ ይበላሉ ይላሉ የኛ ሊቃውንት። በጣም በቃ በምግብ የማይታሙ ናቸው። በመብላት ማለት የመጨረሻ satiety የሚባል አለ። የመጨረሻ የመብላት ደረጃ ላይ ደረሱ ማለት ነው። በሶስት በአራት እንጀራም አይመለሱ ማለት ነው። እና በጣም አደገኛ ሰው ይፈራቸዋል። እና ሰው እንደዚህ አድርገው ነው የሚይዙት። ሲዘርፉ እንደዚህ አንጠልጥለው ልክ እንደ ቦርሳ ብድግ አድርገው አንኮሻክሸው ነው የሚያወጡት። ታውቃላችሁ መቼስ ገልበጥ አድርገው አካሉን አራግፈው በውስጡ ያለውን ሳንቲም ገንዘብ ይዘው ነው የሚይዙት። በጣም አደገኛ ሰው ነበሩ። እና ገና ሙሴ ጸልይ ሲባል ነው የሚሉ ሰው በጣም ይፈራቸዋል። ይገርማቸዋል። እና ገዳይ ነበሩ፣ ዘራፊ ነበሩ፣ ደግሞ በጣም ያመነዘሩም ናቸው። ከዚያ ሁሉ ግብር ግን የወጡት የት በምንድን ነው ታውቃላችሁ? ደግሞ እኮ ኢትዮጵያዊ ናቸው። ገድላቸውን የፈጸሙት ግብጽ ነው እንጂ። እና ከዚያ ሁሉ ህይወት የወጡት በብዙ መንገድ ነው። በእርግጥ አንድ ጊዜ አንዳንድ ሊቃውንት እንደሚናገሩት የውሻ ጩኸት ሰምተው ነው ሊዘርፉ ሲሉ ውሻ ድምጿን ጮክ አርጋ ስትጮህ በውሻ ጩኸት ምክንያት መዝረፍ አቅቷቸዋል። እና አንድ እሱም ምክንያት ነው ይላሉ። ሌላም ምክንያት አለው። አንዲት ሴትም ቤተክርስቲያኖችን ለመርዳት ነዳያንን ለመርዳት ከባለጸጎች ገንዘብ ሰብስባ ስትሄድ እሷን ይዘው ማርከው ገንዘቧን ሊወስዱ ማለት ነው። የሰበሰበችውን ገንዘብ ሊወስዱ ይዘዋት ሲሄዱ ስም ማን ነው አለችው። ሙሴ ነኝ አለ። ከዛ የሙሴን በመጽሐፍ ቅዱስ የተጻፈውን ማለት ታሪክ ተረከችለትና ተደነቀ ማለት ነው። ከዚያ በኋላ ወደ ገዳም ለመሄድ አሰበ።
ወደ ገዳም ሄደ። ይህን ትምህርት የሚያስተምሩ አስቄጥስ የተባለ ገዳም አለ፣ በዚያ የሚኖሩ አባቶች አሉ፣ እነሱ ጋር ብትሄድ ነው አሉት። ከዛ ወደ ገዳም ሄደ። ገዳም ሲሄድ ኤስድሮስ የተባለ አባት አገኘ። አባ ኤስድሮስ ደግሞ አባ መቃርስ ጋር ወሰዱት። አባ መቃርስ አስተማረው፣ ምግብ እንዳይበላ በአግባቡ እንዲጾም በአግባቡ እንዲጸልይ ያደረገው። በልብ ውስጥ የነበረውን የአምልኮ ባህር ነቀለና አምልኮተ እግዚአብሔርን ከተተና ወደ ተጋድሎ ቤት ውስጥ አስገባው ማለት ነው ሙሴ ጸሊም። እና አባ ሙሴ ጸሊም ወደ ትክክለኛው ሕይወት ከገባ በኋላ ትልቁ ፈተናው ዝሙት ነበር። በጣም ትልቁ ፈተናው እና በዓት ዘግቶ ብቻውን አንድ ቤት ውስጥ ማለት ለብዙ ዓመት ተጋድሏል። አበምኔት እስኪሆን ድረስ ማለት ነው። በጣም ይገርማቸዋል። ለብዙ ዓመት ተጋድሎ የዝሙት ጾር ግን ሊርቅለት አልቻለም። እና የዝሙት ጾር አልርቅለት ሲለው ጨነቀው በጣም። ምን ላድርግ አለ። በጣም ታውቃላችሁ፣ ምን ላድርግ አለ። ቅዱስ ዮሐንስ አፈወርቅ ተናግሯል። ዝሙት እሳት ናት ይላል። እሳት ናት፣ በጣም አደገኛ እሳት፣ ነፍስን የምትበላ እሳት ናት ይላል። ዝሙት ወደ ዝሙት የሚጋብዙ ነገሮች አካባቢ የሚቆም ሰው እሳት አካባቢ ላይ ቆሞ እሳቱ አያቃጥለኝም እንደሚል ሰው ያለ ነው ይላል። ለዝሙት የሚጋብዙ ነገሮችን በሙሉ መራቅ አለብን ነው የሚሉት እነዚህ። እና የዝሙት አቀጣጣይ የሶሪያ ሊቃውንት ደግሞ ይላሉ የዝሙት ሐሳብ ማቀጣጠያ ነዳጆች ምግብና መጠጥ ናቸው ይላሉ። አብዝቶ የሚበላ የሚጠጣ ሰው በሰውነቱ ውስጥ የዝሙት ስሜት እንዲነድ እንዲቀጣጠል ነዳጅ የሚጨምረን ሰው ይመስላል ይላል። እና ታዲያ አባ ሙሴ ጸሊም ሲያስቸግረው ምን አደረገ? መልሶ ሄደና ለአባ ኤስድሮስ አልቻልኩም፣ የዝሙት ስሜት በጣም አስቸገረኝ፣ ምን ላድርግ አለ። ምግብ ቀንስ አሉት። እየራበ ኑር አሉት። ከዚያ መልሶ እየራበው ምግብ እየቀነሰ ምን እያደረገ መኖር ጀመረ። አሁንም ሊጠፋለት አልቻለም። አሁንም ሊጠፋልኝ አልቻለም ማለት ሌሊቱን በሙሉ ጹም ጸልይ አሉት። ሌሊቱን በሙሉ መጾም መጸለይ ጀመረ። ከዛ ሊጠፋለት አልቻለም። ተስፋ ቆረጠ ይላል አባ ሙሴ ጸሊም ማለት ነው። ተስፋ ቆረጠና የዝሙት ጾር የማይጠፋልኝ ከሆነማ ልውጣ አለና በዓቱን ትቶ ወጣ። ሲወጣ አባ ኤስድሮስ እንዴ ምን ነው እሳ አልቻልኩም፣ ተመለስ። አሻፈረኝ እንዴ የዝሙት ጾር እየመጣ ተመልከቱ። በዓት ዘግቶ እኮ ነው ታውቃላችሁ። በገዳም ውስጥ ነው ሴት አይል በዓት ዘግቶ እንደዚያ ይፈትነዋል። እኛማ ከተማ ላይ ስንት በቀን ስንት እያመነዘር እንደምንኖር እግዚአብሔር ይወቀው። መቼስ በቸርነቱ መሐሪ ይቅር ባይ ስለሆነ ይጥረግልን እንጂ ስንት ኃጢአት ነው እኛ የምንሰራው። እና አንዳንድ አበው ሰው በቀን ስንት ሀሳብ እንደሚያስብ ታውቃላችሁ? ስንት የምታስቡ ይመስላችኋል? ከ100,000 እስከ 300,000 ሀሳብ ያስባል ይላሉ። እንዳትሉ መቼስ እኛ እንደው ቀለል አድርገን 100,000 እንበላትና 50,000 ከ100,000 መካከል ጽድቅ ነው እንበል፣ እንደው ሀፋፍ እናድርገው እንወዳለን አይደል? ሁለቱን ማጠጋጋት 50,000 ኃጢአት ቢሆን ያህል ሊሆን በቀን በቀን 50,000 አለብን ማለት ነው። በአመት ስንት ሺህ ነው የሚኖረው? ከዛ 20 ዓመት ከሆነ ስንት ሺህ ስንት ሚሊዮን እንደሚሆን አስቡት። ያ ሁሉ ኃጢአት እኮ ነው የተከማቸው ታውቃላችሁ። የኃጢአት ማከማቻ ሳጥን ሆነናል ማለት ነው እኛ ማለት ነው። እግዚአብሔር ከዛ ይለውጠን ሁላችንም ወደ ገነት ያምጣልና። አባ ሙሴ ጸሊም አለቀሱ፣ በጣም እንትን አሉ። ከዛ በኋላ ምን አደረጉ? ተስፋ እንዳይቆርጡ አባ ኤስድሮስ አሳዩአቸው። በመገለጥ ብቃት ላይ ያሉ አባት ስለሆኑ በምዕራብ በኩል አዙረው አጋንንትን አሳዩአቸው፣ አዩአቸው። እልፍ አእላፍ በጣም ብዙ አጋንንት ሊዋጓቸው ሲመጡ ከዚያን ፊታቸውን ዞር ያደረጉና ደግሞ ወደ ምስራቅ አዞሯቸው። ወደ ምስራቅ ዞር ሲሉ በጣም ብዙ መላእክትን አሳዩአቸው። ምን አሏቸው? እነዚህ ሲያበሩ ያያቸው እኛን የሚረዱ መላእክት ናቸው። በዚያ ጋር ደግሞ ያያቸው እኛን የሚዋጉ አጋንንት ናቸው። የዝሙት ጾር የሚያነሱብህ እነዛ ናቸው። ስትጋደል የሚረዱ እነዚህ እልፍ አእላፍ መላእክት ናቸው። ከኛ ጋር ያሉት ከነዚያ ጋር ካሉት ይበልጣሉና እባክህ ጽና አለው። ገባው፣ ወደ ባቱ ተመለሰ። አባ እንጦንስ ደግሞ በሕይወት ዘመኑ በሙሉ ማለት ነው እባክህ በቃ ተወኝ ይላል እግዚአብሔርን ጭቅጭቅ ሲለው ማለት የዝሙትን ነገር ብቻ ንቀልልኝ አልቻልኩም ይላል። ታውቃላችሁ። እና አባ መቃርስ እና አባ ጳውሊ በጣም ብዙዎች እኮ በዝሙት ተፈትነዋል። በጣም ግን ፈቃዳቸውን ፈጽሞ ለእግዚአብሔር ስለሰጡ ማለት እባክህ እባክህ እያሉ ፈተናውን ይቃወሙት ነበር። እና ክርስቲያኖች ፈቃድን ለእግዚአብሔር መስጠት ትልቅ ነገር ነው። ዋናው አገልግሎትም እሱ ነው። ዋናው ሕይወትም እሱ ነው። የምንማርበት ዋናው መሰረትም ያ ነው። ሌላ ነገር የለውም። ሰማዕታት ያን ሁሉ መከራ የሚቀበሉት ስለምንድን ነው? ፈቃዳቸውን ለእግዚአብሔር ስለሰጡ እኮ። ሊታረዱ ሲሄዱ እንደሚታረድ በግ ዝም ብለው የሚሄዱት እኮ ሌላ እኮ አይደለም፣ ፈቃዳቸውን ስለሰጡ ነው። ስለዚህ እነዚህ ገነቶች ናቸው ለኛ።
የለመለመ ነገር የምናይባቸው ማለት ነው። የሚጣፍጥ የሕይወት መዓዛ የሚፈልቅባቸው፣ ከነሱ የሚቀዳው ውሃ እንዴት ይጣፍጥ ይሆን? በእውነት እንደ ቧንቧ ይመስላችኋል? ከሰማዕታት ሕይወት የሚቀዳው ውሃ እኮ በጣም አስደናቂ ውሃ እኮ ነው። አስደናቂ ውሃ። እና እነዚያን ማየት እንዴት መታደል ነው! ሰማዕታትን ማየት፣ ቅዱሳንን ማየት፣ ነቢያትን ማየት፣ ሐዋርያትን ማየት እንዴ ይገርማችኋል። አባ ሙሴ ጸሊም ገዳም ከገባ በኋላ ብቻውን ባት ዘግቶ ሲኖር ቀድሞ የዘራፊዎች መሪ ነበረ። ሰውነቱ በጣም ትልቅ ስለሆነ ማለት ነው። እና አንድ ጊዜ ዘራፊዎች እሱ ወዳለበት ባት ይመጣሉ። ወደ አራት ዘራፊዎች ቀድሞ ይመራቸው የነበሩ አንቆ አራቱንም ይዛቸዋል፣ በትከሻው ማለት ነው። ይወጣና ይዛቸውና ወደ ገዳም ይዟቸው ይሄዳል። ይዞ ሄድና አባ ዮስጥሮስ ጋር አድርሶ ምን ላድርጋቸው ሲል ነፃ አውጣቸው፣ ልቀቃቸው አለ። ከዛ ለቀቅ አደረገና ዞር ብሎ ሄዶ እናንተ ግን ምን ይሰማችኋል? መሪያችሁ የሆንኩ እኔ ያንን ትቼ ወደዚህ ስገባ ምንም አይሰማችሁም አላቸው። እግዚአብሔር ይቅር ይለናል፣ ከኃጢአት ይተወናል፣ ይምረናል አሉ። አዎ ይምራቸዋል። እኔን አታውቁም አብሬያችሁ አልነበርኩ ሲላቸው ልቡናቸው ወደ መመለስ ወደ መመለስ መጣ ማለት ነው። ከዚያ እነዚያ አራቱን መነኩሴ ያደረጋቸው ገዳም አስገብቶ አመነናቸው ማለት ነው። ከዚያ ሌሎቹ ዘራፊዎች ደግሞ በርቀት እንዴ የቀድሞ መሪያችሁ አባ ሙሴ የተባለው ገዳም ገብቶ መንኖ ሌሎችን እንደዚህ ያስመነነ፣ ሙሴ የኛ መሪ ያ ገዳይ እሱ መነነ መነኮሰ ነው የምትሉ አሉና ተሰብስበው ማለት ነው። ገዳዮቹ በአጠቃላይ መጡና ገዳሟን ተመልከቱ፣ ዘራፊዎች ተቃሟት ማለት ነው። መንግስተ ሰማያትን ሽፍቶች ተናጥቀው እንደወሰዷት እዚህ ማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ እንደተጻፈ ነጠቋት። ታውቃላችሁ? እኔ ልግባ እኔ ተሻሙ ማለት ልክ ፈያታዊ ዘየማንና ያ በግራ በኩል ያለው ዳክስ ክርክር እንዳደረጉት ያኛው አልገባ ያለው ጨለማው ስለነበረ እና ያ አልገባ ሲለው ተመልከቱ፣ ሽፍታው ሽፍታውን ይሰብከዋል። አንተ እንዴ አብረን አይደል ስንገል የነበረው ስንዘርፍ የነበረው ትዝ አይልህ? አሁን እዚህ ጋር ከመሬት ሰው የሞቱ ሲነሱ እያየህ አታምንም? አለት ሲሰነጠቅ እያየህ አታምንም? ፀሐይ ስትጨልም እያየህ አታምንም? ከዋክብት ሲወርዱ እያየህ አታምንም? እኔማ አምናለሁ። አቤቱ ጌታዬ ሆይ በመንግስት በመጣ ጊዜ ምን አድርገኛለህ? አስበኛለህ። በጣም ይገርማል። አያችሁ የኛ ቤተክርስቲያን ደግሞ በጣም የምትገርም ናት። ራሱ ፈያታዊ ዘየማንን ገነት አደረገችውና በጸሎተ ቅዳሴ ላይ ምን እንድንል አደረገችን? ፈያታዊ ዘየማንን እንዳሰብከው ምን አድርገን ነው ሽፍታዎቹን እኛ በአካለ ስጋ ያለነውን ክርስቲያን የተባልነውን ግን ደግሞ ያንተን ቃል ከመፈጸም ውጭ ሆነን ቃልን ተሸክመን በልባችን ባለማድረግ የሸፈትነውን እኛን ፈቃዳችን ላንተ አልሰጥ ብለን ግን ደግሞ ክርስቲያን ተብለን ያንተን ስም ተሸክመን የምንኖረውን እኛን concealed ድብቅ ሽፍታዎች ማለት ነው። እኛ ድብቅ ሽፍታዎች ነን። ያኛው revealed ነው፣ የተገለጠ ነው። የኛ ድብቅ ነን፣ ውስጥ ነው የኛ ሽፍትነት ማለት። የአመፅ ሽፍትነት አለ፣ የትዕቢት ሽፍትነት አለ፣ የቅናት ሽፍትነት አለ፣ የጥርጣሬ ሽፍትነት አለ፣ ዓለምን የመውደድ ሽፍትነት አለ። በዚያ ላይ የሸፈትነው እኛ እና ድብቅ የሆነውን ሽፍታዎችን እኛን ማረን እባክህ አስበን እያልን እንጸልያለን ማለት ነው። አያችሁ እነዚህ ገነቶች ወዴት እንደሚወስዱ ፈያታዊ ዘየማንም ገነት ሆኗል ማለት ነው። ከገነቶች መካከል አንዱ። ስለዚህ ዕፀ በለስ የተባለው ያ ነው። ዕፀ መብል የተባለው ደግሞ የቅዱሳን የቅድስና ስራ ነው። ተመልከቱ፣ ዕፀ መብል የተባለው በገነት ውስጥ ያለው ዕፀ መብል የተባለው የቅዱሳን የቅድስና ስራ ነው፣ መዓዛ ምግባራቸው ማለት ነው። እና ክርስቲያን ምንድን ነው የሚያደርገው? ያን የቅዱሳንን የቅድስና ስራ ያለ እንዴት ነው የሚጾሙት? እንዴት ነው የሚጸልዩት? እንዴት ነው የሚሰግዱት? እንዴት ነው የሚመጸውቱት? ህይወታቸው እንዴት ነበረ? አሁን እንደው እኮ እግዚአብሔር በቸርነቱ የቅዱስ ዮሐንስ ሐጺር ያጭሩ ዮሐንስ ማለት ነው። እኛ ሐጺር የሱ በትር ቢያደርገን ደስ አይላችሁ? በእጁ የያዘው በትር በቃ እሱ እጅ ላይ እኮ ከገባን ምን እንደውም ባናፈራ ስር የሌለን በትር እንኳን ብንሆን እንለመልማለን እኮ ታውቃላችሁ። ለምን አለዋ ምግባር ትሕትና አለዋ። ታዲያ ሐዋርያው ቢይዘን ምን አለበት? እመቤታችን ብትይዘን ምን አለበት? ሰማዕታት ቢይዙ ምን አለበት? ደረቅ ግንድ መሆናችን እርግጥ እኮ ነው፣ የተረጋገጠ ነው። ከቅድስና ፈጽሞ የደረቅን ግንዶች ስር ሃይማኖታችንን በጥርጣሬ የለቀቅ ነው የላሸቀ ሀሳብ ውስጥ የገባን በእውነት በብዙ ዝሙት የተደበደብን፣ በብዙ ኃጢአት የተደበደብን፣ በብዙ ደዌ የተደበደብን በአስተሳሰብ በአመለካከት ማለት ነው። በዚያ ውስጥ ያለንን ሰዎች እኛን እንደ ግንድ ድርቅ ያለውን ስራችን ያጣነውን እኛን ቅዱሳን በእጃቸው ካልያዙን እንዴት ልንለመልም እንችላለን?
ገነት ቅዱሳን ውሃቸውን ካላጠጡን እንዴት ልንለመልም እንችላለን ክርስቲያኖች? እና የእነሱን ትምህርት ስንማር ወደ እነሱ መሳብ፣ የእነሱን ሕይወት ማየት፣ መውደድ፣ መመኘት፣ መጓጓት ታውቃላችሁ። ያን ጉጉት እኮ ነው የሚፈጥረው። በጣም ይጓጓሉ አንዳንዶቹ ቅዱሳን። የቅዱሳንን ሕይወት እያዩ ቅዱሳን ይጓጓሉ፣ ይመሰጣሉ፣ ይደነቃሉ። አጿጿሟቸውን፣ ትጋታቸውን፣ ጸሎታቸውን በቃ እያንዳንዳቸውን የሕይወታቸው መስመር እያዩ በጣም ይጓጓሉ። እኛ የምንጓጓው ለዓለም ነው ታውቃላችሁ መቼስ ለዓለም ብዙ ነገር እያየን ነው አይናችን የምናባክለው። ፊልሙን እናያለን፣ እሱ በራሱ ማየታችን ችግር የለውም። ግን ፊልም ላይ ብቻ አይናችን ተክለን ተክለን ማለት ነው። የቅዱሳን መከራ፣ የጻድቃን መከራ፣ የሰማዕታት መከራ፣ የክርስቶስ መከራ ሲመጣ ግን በቃ ወዲያው እንቅልፋችን ይመጣል። ወዲያው ሌላ ነገር ይዘናል። እና ልክ እንደ ገላትያ ሰዎች፣ የገላትያ ሰዎችን ቅዱስ ጳውሎስ የወቀሳቸው በአንድ ነገር ነበረ። ምዕራፍ 3 ላይ እንደተጻፈው ማለት ነው። እናንተ የገላትያ ሰዎች ሆይ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን? እንግዲያውስ ክርስቶስን እንዳታዩ ማን ነው አዚም ያደረገባችሁ ይላል። የሰማዕታትን ሕይወት እንዳታዩ፣ የእመቤታችን ሕይወት እንዳታዩ፣ የነቢያትን ሕይወት እንዳታዩ፣ የደናግላንን ሕይወት እንዳታዩ፣ የመናኞችን ሕይወት እንዳታዩ፣ የእነዚያን ሕይወት እንዳታዩ ማን ነው አዚም ያደረገባችሁ? ማን ነው የዓለምን ጣዕም አቅምሶ የቅዱሳንን ጣዕም ከሰውነታችሁ ነቅሎ የጣለባችሁ? ማን ነው የገነትን ፍቅር ከልቡናችሁ አውጥቶ የሲኦልን ፍቅር የከተተባችሁ? ማን ነው የቅዱሳንን ያን ጣዕም ያለው ዜማ፣ ሰማያዊ ዜማ፣ የመላእክትን ዜማ ማለት እነ ያሬድ ሰማይ ወጥተው ተመስጠው የመጡበትን ዜማ፣ እነ አባ ጊዮርጊስ ተነጥቀው የሄዱበትን ዜማ፣ ተነጥቀው የሄዱበት እና አቡነ ተክለ ሃይማኖት ሄደው ከሱራፌል ጋር አጥነው የተመለሱበትን ያን የምስጋና ሕይወት ማን ነው ከሕይወታችን ነቅሎ ያወጣው? እነዚያን ሁሉ ምስክሮች እንዴት ለማየት አቃተን? በፊታችን ተዘርዝረው በስንክሳር ተዘግበው እንደ ውሃ በየቀኑ የፈሰሱ ነፍሳችን ለምን ተጠማች? ለምን ደረቀች? ለምንድን ነው ሰው ከአባ ጊዮርጊስ ዘጋስጫ ይልቅ ቴዲ አፍሮን የወደደው? ለምን ይሻላል? ምርጫችን ምንድን ነው የሆነው? አሁን መቼስ ቅር የሚለው ሰው አለ እንዴ? ኧረ እንዴ ብታነሳ ብታነሳ ዘፋኝ እንደው ምን ጠፍቶ ነው እሱን ያነሳው እንደምትሉኝ ተስፋ አደርጋለሁ። አይደል እንዴ? ምን አላሉ አንዱ ዘፈን አቁሜያለሁ የምሰማ ግን የቴዲ አፍሮን ብቻ ነው አለ። አጽድቆታልና by default ቅዱስ ጳውሎስ በቴዲ አፍሮዊ ያዘፋፈን መንገድ የተወገዘ ነው። እና ምንድን ነው መሰላችሁ አንዳንድ ጊዜ የምናደርገውን አናውቅም። የምናደርገውን እዛ ቅዱስ እስጢፋኖስ እንደጸለየው ማለት ቅዱስ እስጢፋኖስ በጸሎቱ ቅዱስ ጳውሎስን አድኖታል። ታውቃላችሁ አይደል? ቅዱስ እስጢፋኖስ ሲወገር እንዲወገር ያደረገው አንዱ ቅዱስ ጳውሎስ ነው። አንዱ ማለት ነው። ግን ቅዱስ እስጢፋኖስ ምን ብሎ ነው የጸለየው? የሚያደርጉትን አያውቁምና ምን በላቸው። ጳውሎስ ያውቃል። ታዲያ እስጢፋኖስ ሲወገር አያውቅም እኮ ታውቃላችሁ። ኦሪት ላይ ስለተተከለ ወንጀልን አያውቅም እና ያስወግረዋል። ጸለየለት ቅዱስ ጳውሎስ ማን ነው እስጢፋኖስ ማለት ነው። ሲጸልይ ምን ይላል አውግስቲን የተባለ ሊቅ? በቅዱስ እስጢፋኖስ ጸሎት የበቀለ የቤተክርስቲያን ፍሬ ይለዋል ቅዱስ ጳውሎስን። ተመልከቱ እንግዲህ ታዲያ የቅዱሳን ጸሎት እኛን አያበቅልም? የለመለሙ አያደርገንም? ንጹሐን አያደርገንም? ክቡራን አያደርገንም? እያ የሃይማኖትን በሉት የምግባር እድገት ይሰጡናል ቅዱሳን። የእነሱን ግብር ማየት አለብን። ከዚህ ዓለም አስበልጠን ወደን ማለት ነው። እና የህይወት መጨረሻው ቅዱሳንን መምሰል ነው፣ መሆን ነው። የቅዱሳን ህይወት መከተል ነው። እነሱ እንደሆኑት ለመሆን መጣር ነው። ሌላ ነገር የለውም። ዋና ጉዞ ያ ነው። እንደዛ እያደረግን ነው። ካልሆነማ ምን ፍሬ አለው? ምን ህይወት አለው? ምን ረብ ጥቅም አለው? እና ክርስቲያኖች ይህን በደንብ አድርጎ ማሰብ ያስፈልጋል። በደንብ አድርጎ ማሰብ፣ እንዴት ያለ ትሕትና፣ እንዴት ያለ ትርብት፣ እንዴት ያለ ስግደት፣ እንዴት ያለ ምጽዋት፣ እንዴት ያለ እና አጠቃላይ የገንዘብን ፍቅር ትተው፣ የስልጣንን ፍቅር ትተው፣ የክብርን ፍቅር እያንዳንዷን ነገር ትተው ማለት ነው። ሰውነታቸውን ፍጹም ለእግዚአብሔር ብቻ አስገዝተው የኖሩ እንዴ በምድር በእኛ መካከል ያሉ ታውቃላችሁ፣ ገነቶች ማለት ነው። ከገነት አራት አፍላጋት ይፈልቃሉ። ልክ እንደዚያ ከቅዱሳን ሰማዕታት፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳን ደናግላን፣ ከቅዱሳን መናኞች ከነዚህ ህይወት አራቱ ወንጌላት ይፍለቀለቃሉ፣ ይወጣሉ። እና የወንጌል መቀጃዎች ነው። ወንጌል ነው ከነሱ የሚቀዳው ከሰማዕታት ከቅዱሳን። እንዲያውም አንዳንድ ሊቃውንት ምንድን ነው የሚሏቸው? Practical gospel ይሏቸዋል። ቅዱሳን ምንድን ናቸው? ተግባራዊ ወንጌሎች ናቸው። እንዲያውም ብፁዕ ቅዱስ አቡነ ሽኖዳ ምንድን ነው የሚለው? Movable gospel ይላቸዋል። ተንቀሳቃሽ ወንጌል ናቸው እነሱ ይላቸዋል።
ተንቀሳቃሽ ተመልከቱ፣ ሰው የሚያያቸው ማለት ነው። እና ሰማያት ይነግራ ስብሐተ እግዚአብሔር፣ በሰማያት የእግዚአብሔርን ክብር ትናገራለች የእጁ ስራ የሚለው ዳዊት ማለት ነው የተናገረው። ዮሐንስ አፈወርቅ ምንድን ነው የሚለው? ሰማያት የእግዚአብሔርን ክብር ይናገራሉ የተባለው ራሱ ለቅዱሳን ነው ይላል። ለቅዱሳን ነው አንዱ ምስጢር ማለት ነው። አንዱ ምስጢር ሰማይ የተባሉት ቅዱሳን ናቸው ይላል። በቅዱሳን ሰውነት ፀሐይ ክርስቶስ እየወጣ ሌሎች ሰዎች እንዲያምኑ ያደርጋቸዋል ማለት ነው ይላል። ሰማዮቹ ቅዱሳን ናቸው። ተመልከቱ፣ እነዚህ ገነቶች ማለት ነው። በሰማይም አሉ በምድርም አሉ። ሐረገ ወይን እንተ በምድር ስረዊሃ ወበሰማይ አዕጹቂሃ፣ በምድር ስሮቿ ያለ ቅርንጫፎቿ በሰማይ ያለች አንድ የወይን ሐረግ አለች ይላል። ኤፍሬም ማን ነው? ቅዱስ ያሬድ ማለት ነው። አንድ የወይን ሐረግ አለች ይላል። ያቺ የወይን ሐረግ ይላል ቤተክርስቲያን ናት ይላል። በሌላ አንጻር ቅዱሳን ናቸው። የወይን ሐረግ ከምድር እስከ ሰማይ የተተከሉ እስከ ሰማይ ተመልከቱ። ስሮቿ በምድር ናቸው፣ ቅርንጫፎቿ በሰማይ ናቸው። በጣም ብዙዎቻችን የምንጠለልባቸው አይገርምም? ከራሳቸው ሰውነት ገነትነት የሚፈልቀውን ውሃ እየጠጡ የሚኖሩ፣ ጾማቸውን እየጠጡ፣ ጸሎታቸውን እየጠጡ፣ ስግደታቸውን እየጠጡ፣ ትሕትናቸውን እየጠጡ የሚያድጉ አቤት እንዴት ያሉ ዛፎች ናቸው! ሰማይ የደረሱ እግዚአብሔር የተደነቀበት በሰማይ በፍሬነት ያያቸው፣ በፍሬነት ያያቸው። እና ክርስቲያኖች ወደ እነዚያ ነው መገስገስ ያለብን፣ ህይወታችን ማድረግ ያለብን ወደ እነዚያ ነው። በመካከላችን አሉ፣ በስንክሳሩ አሉ፣ በቅዳሴው አሉ፣ በትምህርቱ አሉ፣ በአባቶቻችን በካህናት በኩል አሉ፣ በሁሉ በኩል ስላሉ እነዚህን ገነቶች ማየት፣ ወደ እነሱ ለመጓዝ፣ የእነሱን ህይወት ለመተግበር፣ እንደነሱ ክርስትናን ከልብ ለመኖር፣ ከማስመሰል ከመገበዝ ለመላቀቅ ከልባችን መጣር አለብን። እንግዲህ እግዚአብሔር አምላካችን በቸርነቱ ከነዚህ ገነቶች የሚፈልቀውን አራት አፍላግ የተባለውን ወንጌል ለእያንዳንዳችን ነፍስ እንዲያጠጣልን ቅዱስ ፈቃዱ ይሁንልን። የሰማዕታትን፣ የነቢያትን፣ የሐዋርያትን፣ የደናግላንን፣ የጻድቃንን የእነዚህን ሁሉ ህይወት አይተን ከነሱ ገነትነት የሚፈልቀውን ውሃ እየጠጣን በክርስትናችን እንድናብብ አምላካችን እግዚአብሔር ሁላችንም በቸርነቱ ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።